ዳይ subscribe፣ like፣ comment፣ share። يلا ዛሬ ያበደ ጥያቄ ነው ይዤ የመጣሁት። 400 ድራም የሚሸጥ ሽቶ የመዳም እንዳይመስላችሁ። Subscribe, like, share። يلا ዳይ subscribe, like, share። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሁባ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ነው? ከኔ ጋር አልሐምዱሊላህ። ሰላማችሁ ብዝት ትርፍ ይበልኝ። ዛሬ አፍራን ዩቱብ የጠየቀችኝን ጥያቄ ይዤ ቀርቤያለሁኝ። አፍራን ዩቱብ የቻናል ተከታይ ናት፣ እንዲሁም ደግሞ ምርጥ ጓደኛዬ ናት እና የጠየቀችኝን ጥያቄ እያንዳንዱ ይዤ ከች። ውድና የተከበራችሁ የመሁባ ቤተሰቦች፣ ይህንን ጥያቄ ከመጀመሪያ እስከ መጨረሻው ድረስ እዘረዝርላችኋለሁ። ይህንን ጥያቄ like፣ subscribe፣ share እያደረጋችሁ ውድና የተከበራችሁ የአገሬ ልጆች እንድትከታተሉኝ በአክብሮት እጠይቃለሁ። ቪዲዮውን እስከ መጨረሻው እንድታዩ በአክብሮት በድጋሚ እጠይቃለሁ። ውዶቼ ዳይ ወደ ጥያቄው። ጥያቄ ቁጥር 1 ምን እንደሚል ታውቃላችሁ? ማን ብለው ሲጠሩት ደስ ይልሻል? ምን ለማለት ነው? ልናገር። በነገራችን ላይ ብዙ ጊዜ አንድ ስም አለኝ። ብዙ ሰዎች ይጠሩኛል። በአጋጣሚ ፍንጭት ፍንጭት ብለው ሲጠሩኝ ደስ ይለኛል። የዛሬው ጥያቄ ግራ ገባል። ምን እንደሚታውቃላችሁ? ጥያቄ 2 ቁጥር 2፣ መልክሽ በማን የወጣው? በአባትሽ ወይስ በእናትሽ? እንዴት ነው ይሄ? ሌላ ችግር አለ ማለት ነው። መልኬ በአባቴ ነው። ጥያቄ ቁጥር 3፣ ስራሽ ምንድን ነው? ስራዬ ልናገር፣ ጠቅላይ ሚኒስትር። ጥያቄ ቁጥር 3፣ ስራዬ የመዳም ቅመም ነኝ። ጥርት ድንቅ ያልኩኝ ማለት ነው። ጠግርር ያልኩኝ የመዳም ቅመም ነኝ ማለት ነው። እንግዲህ ይህ ጥያቄ ቁጥር 4 ምን እንደምታውቃላችሁ? በፍቅር ከንፈሽ ታውቂያለሽ ወይ? በፍቅር ከንፈሽ እስካወቅሽ በፍቅር የከነፍሽለት ሰው ስሙን ጥቀሺ። በፍቅር ከንፌ አውቃለሁ ብዙ ማለት ነው። ያው ሰው ነው የማያፈቅር ነገር የለም። ስሙን ባልጠቅሰው። ጥያቄ ቁጥር 5፣ የምትወጂው ምግብ ምንድን ነው? በአረቦች ወይስ በኢትዮጵያ? በኢትዮጵያ ከሆነ እንድጋብዝ እንደው ሽሮ ሽሮዬ። በአረቦች ከሆነ ደግሞ ሃምበርገር ምናልባት ሌላ እንኳ በኢትዮጵያ ከሆነ ሽሮዬ፣ ያው የታወቀ ነው። እኔ ሽሮ ነው እወዳለሁ። ሽሮ፣ ወተት፣ ሁለቱም ማለት ነው። ጥያቄ ቁጥር 6፣ ባልሽ ምን ቢሰራ ደስ ይልሻል? ለምሳሌ ስራው ምን ቢሆን፣ ስራው ሀላል የሆነ ስራ ይሁን ብቻ ምንም ነገር ይሁን ሀላል የሆነ ግን የመንግስት ሰራተኛ ባይገጥመኝ ደስ ይለኛል። ማለት የመንግስት ሰራተኛ ደስ አይለኝም። ምክንያቱም እኔ የመዳም ገረድ ነኝ። በኋላ እዛ ሄጄ የመንግስት ሰራተኛ አግብቼ ደቀቅ ማለት አልወድም። ደልቀቅ እንጂ ደቀቅ ማለት ስለማልፈልግ ማለት ነው። እንደዚህ እኮ ነኝ። ጥያቄ ቁጥር 7፣ ምን ስሪ ብትባይ ደስ ይልሻል? ቤታችን ቤት ጽድት አድርጌ ፏ ሲል ደስ ይለኛል። ከዛ እኔ ተጣጥቤ ቁጭ እንዴት እንደምወድ እውነቴን ነው የምላችሁ። ከመዳም ቤት ራሱ ቤቱን እንዲህ ቤቴ ነው የሚመስለኝ። ጽድት ታደርገውና እኔ ተጣጥቤ ቁጭ ስል ደስ ይለኛል። ሌላ ስራ ባታዘኝ ነፍሴ ነው። ጥያቄ ቁጥር 8፣ ቤት ውስጥ ብዙ ጊዜ ብታሳልፍ ይሻልሻል ወይስ ውጭ?
በነገራችን ላይ ቤት ውስጥ ይመቸኛል። ሱብሃንአላህ፣ ለምን እንደው አላውቅም። ቤት ውስጥ ማሳለፍ ደስ ይለኛል። ማለት መውጣት እወዳለሁ ብዙም ሳይበዛ፣ ግን 100% የሚሻለኝ ቤት ውስጥ ስቀመጥ ነው። ወጥቼ ስመጣ የሆነ በቃ ይደብረኛል። ጥያቄ ቁጥር 14፣ እስከ ስንት ተምረሻል? ስራ ሊፈለግልኝ ነው ማለት ነው። ስለዚህ በነገራችን ላይ ትምህርት አልተማርኩም። ከ3 ወደ 5 የሚባል ነበርና እኛ ሀገር አለፍኩ። ከዛ በኋላ አልቀጠልኩም። የመዳም ቅመም የሆንኩት በዚህ ምክንያት ነው። በህይወትሽ በጣም የምትወጂው ነገር ምንድን ነው? ብር። ብር በጣም እወዳለሁ። ብለብስ በገንዘብ፣ ብጠጣ በገንዘብ፣ ያለን ሰምታችኋል። ነይ ገንዘብ፣ ነይ ገንዘብ እና ብር በጣም ነው የምወደው። በብሬ ቀልድ የለም። እወዳለሁ፣ እረዳለሁ፣ ግን እወዳለሁ። ብታገቢ የባልሽ ስም ማን ቢሆን ደስ ይልሻል? ማንም ይሁን፣ ማለት እናቴ ያወጣችለት ስም ስለ መቀየር አይቻልም። ግን የማገባው ባሌ አህመድ ቢሆን ስሙ ደስ ይለኛል። ለምደው አላውቅም። ስሙ ካልሆነ፣ የባሌ ስም ካልሆነ የምወልደው ልጅ አህመድ ማለት እፈልጋለሁ። ይሄ ምኞቴ መብቴ ነው። My life። ብታገቢ የባልሽ ስም ማን ቢሆን ደስ ይልሻል? ማንም ይሁን፣ ማለት እናቴ ያወጣችለት ስም ስለ መቀየር አይቻልም። ግን የማገባው ባሌ አህመድ ቢሆን ስሙ ደስ ይለኛል። ለምደው አላውቅም። ስሙ ካልሆነ፣ የባሌ ስም ካልሆነ የምወልደው ልጅ አህመድ ማለት እፈልጋለሁ። ይሄ ምኞቴ መብቴ ነው። My life። ግን ለምንድን ነው አፍንጫ ጎራዳ የሆንሽው? አይ ጎራዳ አይደለም፣ ደህና ነው መሰለኝ። እኔ ሳየው ደህና ነው ሳስበው ማለት ነው። እስኪ በአውራ ጣቴ ልክ ካልሆነ ቁጥር 16፣ በስንት ዓመትሽ ነው ዱባይ የመጣሽው? በ1ና በ7፣ 2 ሲደመር 17፣ በ17 ዓመቴ ነው ዱባይ የመጣሁት። አደግኩባት ማለት ነው ዱባይን። ከአረብ ምግብ ምን ምን ሙያ አለሽ? ስራ ልቀጠር ነው እንዴ? በሬን የላህም፣ በሬን የመስቡስ፣ በሬን የችክን ኩሉ ما بعرف። ምን አይነት ጓደኛ ቢኖርሽ ደስ ይልሻል? አልሐምዱሊላህ እኔ ጓደኞቼ ጥሩ ናቸው። ደስ የሚሉ ጓደኞች አሉ። ከኋላ ጎጂ አይደሉም፣ ከፊት ለፊት አስመሳይ አይደሉም። አልሐምዱሊላህ በአሁኑ ሰዓት እንደዚህ አይነት ጓደኛ ማግኘት በጣም ከባድ ነው። ግን አልሐምዱሊላህ ጓደኞቼ እኔ እንደምፈልጋቸው ናቸው። ከወንድ ምን አይነት ወንድ ደስ ይልሻል? ልክ እንደ አባቴ ስራ የሚወድ፣ ልክ እንደ አባቴ ስራ የሚወድ ማለት ነው። ግን ሰው ነገረኛ ታደርጋላችሁ። በነገራችን ላይ ላብላብ የሚሸት ሰርቶ አዳሪ ማለት ነው። በነገራችን ላይ ለወደፊት ስንት ልጅ ለመውለድ አስበሻል? የምትወልጃቸውስ ልጆች ወንድ ሴት ቢሆኑ ትመኛለሽ? በነገራችን ላይ አራት ልጅ ቢኖረኝ ደስ ይለኛል። ካለኝ ላይ ሶስት፣ አላህ ሱብሃነሁ ወተዓላ የሚሰጠው የሰጠውን ይሰጠኛል። ግን አራት ልጅ ቢኖረኝ ደስ ይለኛል። ሁለት ሴት ሁለት ወንድ ማለት ነው።
ልጅሽን በአንድ ቃል ግለጪ። በነገራችን ላይ ልጄን በአንድ ቃል ስገልጸው
بيغيروها ويكتبوا عليها كلام.
حلوة العينات دي.
أول ما يجيتوني يعني.